ሰላም ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ማክሰኞ ሐምሌ 1 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ይቀርባል። ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን የግብፁ ፕሬዝዳንት አብዱልፈታህ አልሲሲ የኢትዮጵያን የቀይ ባህር የወደብ ፍላጎት እንቃወማለን ሲሉ የተለመደውን አቋም ማንጸባረቃቸውን፣ ፕሬዝዳንት ታዬ አጽቀሥላሴ የዓለም አቀፍ የሰብአዊ እርዳታ ከበጎነት ጋር የነበረው የመርህ ትስስር በእጅጉ እየላላ መጥቷል ሲሉ መናገራቸውን፣ እንዲሁም ሌተናል ጀነራል ታደሰ ወረደ ውስጣዊ ችግሮችን እንፈታለን ያሉ ሲሆን የስምረት ፓርቲ አመራር ደግሞ ከኤርትራ ጋር ያለው ግንኙነት አደጋ ያመጣል ሲሉ ስጋታቸውን መግለጻቸውን የተመለከቱ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ የኢትዮጵያን የቀይ ባህር የወደብ ፍላጎት እንቃወማለን ሲሉ የተለመደውን አቋም አንጸባረቁ። ከቅርብ ጊዜያት ወዲህ ከኢትዮጵያ ጎረቤቶች ሶማሊያና ኤርትራ ጋር የምታደርጋቸውን ግንኙነቶች እያጠናከረች የምትገኘው ግብጽ የኢትዮጵያን የቀይ ባህር የወደብ ፍላጎት እንደምትቃወም በድጋሚ አስታውቃለች። በኢትዮጵያ ላይ ጫና ለማሳደር ዘርፈ ብዙ ጥረት እያደረገች ያለችው ግብጽ ይህ እንቅስቃሴዋ በሙሉ የኢትዮጵያን ብሔራዊ ጥቅም የሚጋፋ ስለመሆናቸውም ይነሳል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በትላንትናው ዕለት የዚህ አካል ነው የተባለውን ውይይት ከሶማሊያው አቻቸው ጋር አድርገዋል። ሁለቱ ሀገራት በቀጠናው በቀይ ባህር አካባቢ ያላቸውን ግንኙነት ይበልጥ ለማሳደግ እንደሚሰሩ በመድረኩ መነሳቱም ተዘግቧል። አልሲሲ ያቀረቡላቸውን ግብዣ ተከትሎ ወደ ግብጽ ያቀኑት ሐሰን ሼክ ማህሙድ የነበራቸው ቆይታ በቀጠናው ባሉ አዳዲስ ጉዳዮች ላይ ያተኮረ እንደሆነ ተገልጿል። በምስራቅ አፍሪካ አለመረጋጋት እንዲፈጠር በማድረግ ቀጠናውን ለመዘወር በምታደርገው እንቅስቃሴ የምትከሰሰው ግብጽ በአፍሪካ ቀንድ ላይ ያለውን አለመረጋጋት ለማስወገድ ከሶማሊያ ጋር እሰራለሁ ማለቷ ግርምትንም ፈጥሯል። ፕሬዚዳንት አልሲሲ ግብጽ ተጽዕኖዋን አጠናክራና በሶማሊያ ውስጥ ያላትን ተደራሽነት ለማሳደግ በቅርቡ ሙሉ ዲፕሎማሲያዊ ግንኙነት እንደምትመሰረትም አስታውቀዋል። ውይይቱ በበርካታ የሁለትዮሽና ቀጠናዊ ጉዳዮች ላይ ያተኮረ ነው ያሉት አልሲሲ በአፍሪካ ቀንድና በቀይ ባህር የጸጥታ ሁኔታ ላይ ጥልቅ ንግግር ማድረጋቸውን ጠቅሰዋል። ግብጽ የሶማሊያን ሉዓላዊነት ወይም ለዓለም አቀፍ ንግድ ወሳኝ የውሃ መስመር የሆነውን የቀይ ባህርን ደህንነት ስጋት ውስጥ የሚከቱ እንቅስቃሴዎችን አትታገስም ያሉት አልሲሲ ከሀገሪቱ ጋር የተፈራረሙትን ስምምነት እንደሚያስቀጥሉም ተናግረዋል። ሁለቱ መሪዎች ባገኙት አጋጣሚ ሁሉ የኢትዮጵያንና ሶማሊላንድን አካሄድ በጋራ እንደሚከላከሉ መስማማታቸውን የግብጽ መገናኛ ብዙኃን ዘግበዋል። ሁለቱ ሀገራት በዚህ ጉዳይ ላይ ስምምነት ማድረጋቸው ቢጠቀስም ኢትዮጵያ የባህር በር የማግኘት ጉዳይ ሕልውናዋ ስለመሆኑ እየጠቀሰች ትገኛለች። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በፓርላማ ባደረጉት ንግግር ኢትዮጵያ ሉዓላዊ ሀገር ናት፣ የባህር በር ካላገኘች ሀገር መሆን አትችልም ሲሉ ተደምጠዋል። ፕሬዝዳንት ታዬ አጽቀሥላሴ የዓለም አቀፍ የሰብአዊ እርዳታ ከበጎነት ጋር የነበረው የመርህ ትስስር በእጅጉ እየላላ መጥቷል ሲሉ ተናገሩ። የኢትዮጵያ ቀይ መስቀል ማህበር 90ኛ የምስረታ በዓል ፕሬዝዳንት ታዬ አጽቀሥላሴ በተገኙበት 90 ዓመታትን የተሻገረ የሰብአዊ አገልግሎት አሻራ በሚል መሪ ሀሳብ የተከበረ ሲሆን ፕሬዝዳንቱ የኢትዮጵያ ቀይ መስቀል ማህበር የሕዝብን ችግር እየተረዳ የርኅራሄና የበጎነት መገለጫ ተቋም ነው ብለዋል። ፕሬዝዳንቱ የኢትዮጵያ ቀይ መስቀል ማህበር በሀገሪቱ የፈተና ጊዜ የተወለደ የሞራል ልዕልና መሰረት ያደረገና የሰብአዊነትን ፋይዳ በቅጡ የተረዳ ተቋም መሆኑንም ገልጸዋል። ፕሬዝዳንት ታዬ አጽቀሥላሴ የምንገኝበት ዓለም ተለዋዋጭ መሆኑ አንድም የድጋፍ መሳሳት ወይም ለመደገፍ አለመፍቀድ እንዲሁም መርህ አልባነትና ኢሰብአዊነትን እንታዘባለን ሲሉ ተናግረዋል። አክለውም የዓለም አቀፍ የሰብአዊ እርዳታ ከበጎነት ጋር የነበረው የመርህ ትስስር በእጅጉ እየላላ መጥቷል ሲሉም ተደምጠዋል።
ዛሬ የ90 ዓመት ተቋማዊ ጉዞ ያደረገው ማህበራችን ቀጣይ ጉዞው ምን ሊመስል ይችላል? እንዴትስ ሊሆን ይገባል? እንደምንስ መመራት ይኖርበታል? የሚሉትን ጥያቄዎች ካሁኑ ማሰላሰል ይገባል። ይህን የምናሰላስልበት ዋናው ምክንያት የምንገኝበት ዓለም በየጊዜው እጅግ ተለዋዋጭ እየሆነ በመምጣቱ ነው። ይህም በአንድ በኩል የድጋፍ መሳሳት ወይም ደግሞ ለመደገፍ አለመፍቀድ፣ ድጋፍን እንደ ነውር የሚመለከቱ ኃይላት መበረካከት፣ በሌላ በኩል ደግሞ በጂኦፖለቲካዊ እሴት ላይ የተመሰረተ የድጋፍ አሰጣጥና እየጨመረ የሄደ መርህ አልባነትና ኢሰብአዊነትን እንታዘባለን። የዓለም አቀፉ የሰብአዊ እርዳታ ከበጎነት ከስብዕና ጋር የነበረው የመርህ ትስስርም በእጅጉ እየላላ መጥቷል።
የድጋፍ ማዕከል እጅግ የውስጥ ብሔራዊ ጥቅም እንደ ዋና መልህቅ እየተወሰደ የአዘቦት ተግባር ሳይሆን እንደ ዋና መርህ እየተወሰደ መጥቷል ያሉት ፕሬዝዳንቱ፣ እንደ ኢትዮጵያ ቀይ መስቀል ማህበር ያሉ ሀገር በቀል ተቋማት በሁለት እግራቸው እንዲቆሙ መስራትና መትጋት ያስፈልጋል ሲሉ በሰብአዊ ድጋፍ ጉዳይ ራስን መቻል እንደሚያስፈልግም አሳስበዋል።
የድጋፍ ማዕከል እጅግ የውስጥ ብሔራዊ ጥቅም እንደ ዋና መልህቅ እየተወሰደ ያዘቦት ተግባር ሳይሆን እንደ ዋና መርህ እየተቆጠረ መጥቷል። ስለሆነም ይህን የምንመለከተው ዓለም አቀፍ አዝማሚያ እንደ ኢትዮጵያ ቀይ መስቀል ያሉ አገራዊ ተቋማት በሁለት እግራቸው እንዲቆሙ አጥብቀው የሚያስቡበትና የሚተጉበት ጉዳይ ሊሆን ይገባል። ስለዚህ የማህበሩ ቀጣይ የትኩረት አቅጣጫ self sufficient መሆን፣ ራስን በዘላቂነት መቻል ላይ የተመሰረተ ስትራቴጂያዊ ወይም grand strategy ን መንደፍ ሊሆን እንደሚገባ በድጋሜ ለማሳሰብ እወዳለሁ። ተቀላችነት፣ ተረጅነት፣ ምጽዋት ጠያቂነት ፊት ማቃጠሉ ብቻ ሳይሆን ልቦናንም ይሰልባል፣ ተነሳሽነትንም ያኮሰምናል። በምግብ እህል ራሳችንን ለመቻል እንደምንተጋው ሁሉ በኢኖቬሽን እና በቴክኖሎጂ ራሳችንን ለማብቃት ቀን ተሌሊት እንደምንሰራ ሁሉ ተረጅነትን፣ ወገን ለወገን መተጋገዝና መደጋገፍን ደግሞ በራሳችን እስካልፈጸምን ድረስ የተሟላ ሉዓላዊነት አለን ለማለት አይቻልም።
በማህበሩ 9ኛ ዓመት ክብረ በዓል ላይ ፕሬዝዳንት ታዬ አጽቀሥላሴን ጨምሮ የቀድሞው የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ፣ የቀድሞ ፕሬዝዳንት ሳህለወርቅ ዘውዴ፣ ከፍተኛ የስራ ኃላፊዎችና ጥሪ የተደረገላቸው እንግዶችም ተገኝተዋል። ሌተናል ጀነራል ታደሰ ወረደ ውስጣዊ ችግሮችን እንፈታለን ያሉ ሲሆን የስምረት ፓርቲ አመራር ደግሞ ከኤርትራ ጋር ያለው ግንኙነት አደጋ ያመጣል ሲሉ ስጋታቸውን ገለጹ። የትግራይ ውስጣዊ ችግር መፈታት ያለበት በሰላማዊና በፖለቲካዊ መንገድ ብቻ ነው ሲሉ ሌተናል ጀነራል ታደሰ ወረደ ተናግረዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የሆኑት ታደሰ ወረደ ትላንት ከደቡባዊ ትግራይ ዞን የወረዳና ከተማ አስተዳደሮች ጋር በክልሉ ዋና ከተማ ውይይት ማድረጋቸውን ከጽህፈት ቤታቸው የተገኘው መረጃ ያሳያል። በመቀሌ ከተማ በተከናወነው በዚህ ውይይት ላይ ጊዜያዊ አስተዳደሩ ዞኑን በተመለከተ ያለውን ፕሮግራምና አቅጣጫዎችን የክልሉ አስተዳዳሪ ያብራሩ ሲሆን የትግራይ ውስጣዊ ችግር መፈታት ያለበት በሰላማዊና በፖለቲካዊ መንገድ ብቻ ነው ሲሉ ተናግረዋል። የክልሉ አስተዳደር ፕሬዝዳንት አክለውም በትግራይ በድጋሚ አንዲትም ጥይት እንደማይተኮስ የተናገሩ ሲሆን የትግራይ ምኞት አልፋና ኦሜጋ ሰላም መልሶ ማገገምና ግንባታ ነው ሲሉ አስረድተዋል። ሌተናል ጀነራል ታደሰ ወረደ የትግራይ ተወላጆች አንድነት ፈተና ላይ እንደወደቀ የገለጹ ሲሆን የትግራይ ሕዝብ አንድነት ሊጠናከር እንደሚገባውም አሳስበዋል። ይህ በእንዲህ እንዳለ የአዲሱ ስምረት ፓርቲ መስራችና አባል የውጭ ግንኙነት ኃላፊ ፕሮፌሰር ክንደያ ገብረ ሕይወት ከሪፖርተር ጋር ባደረጉት ቆይታ ለትግራይ የሚያዋጣው ከኤርትራም ሆነ ከሌሎች ጎረቤቶች ጋር በሰላም ተጎራብቶ የመኖር መንገድ ብቻ መሆኑን አስረድተዋል። አሁን ከሻዕቢያ ጋር መደበኛም ሆነ ኢመደበኛ በሆነ መንገድ የተጀመረውን ግንኙነት እናውቃለን። እኛ ግን የምናስቀምጣቸው ቅድመ ሁኔታዎች ይኖራሉ። በእኛ እምነት በምንም መልኩ ትግራይ ዳግም የጦርነት አውድማ እንድትሆን አንፈልግም ሲሉም ኃላፊው ተናግረዋል።
ሌላው የኤርትራ መንግስት የኢትዮጵያ የትግራይ አካል የሆኑ መሬቶችን ይዟል፣ በእነዚያ መሬቶች ለዓመታት የሚሰቃዩ ወገኖች አሉ፣ ስለሆነም ከዚያ መልቀቅ አለበት ነው የምንለው ሲሉም ፕሮፌሰር ክንደያ ገብረ ሕይወት አክለዋል። የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ ሳዑዲ አረቢያ ባለፉት 6 ወራት ውስጥ ብቻ ኢትዮጵያውያንን ጨምሮ 180 ሰዎችን በሞት መቅጣቷን አምነስቲ ማስታወቁን፣ ለመጀመሪያ ጊዜ ለህፃናት የተዘጋጀው የወባ መድኃኒት ጥቅም ላይ እንዲውል ፍቃድ ማግኘቱን ጨምሮ ሌሎች ዜናዎችን እያሱ በለጠ በዝርዝር ያቀርባቸዋል። አብራችሁን ቆዩ።
ሳውዲ አረቢያ ባለፉት 6 ወራት ውስጥ ብቻ ኢትዮጵያውያንን ጨምሮ 180 ሰዎችን በሞት መቅጣቷን አምነስቲ አስታወቀ። አምነስቲ ኢንተርናሽናል ትላንትና ሰኞ ባወጣው ሪፖርት በሳውዲ አረቢያ ከቅርብ ዓመታት ወዲህ በተለይም ከአደንዛዥ እጽ ጋር በተያያዘ ወንጀሎች ኢትዮጵያውያንን ጨምሮ በርካታ የውጭ ሀገር ዜጎች ላይ የሞት ቅጣት መፈጸሙን አስታውቋል። ሳውዲ አረቢያ ባለፈው ዓመት 345 ሰዎችን በሞት የቀጣች ሲሆን ይህ አምነስቲ ባለፉት 3 አስርተ ዓመታት ከተመዘገበው ከፍተኛ ቁጥር ነው ብሏል። ባለፉት 6 ወራት ውስጥ ብቻ ደግሞ 180 ሰዎች በሞት ተቀጥተዋል ያለው ድርጅቱ ይህም ቁጥር ሊጨምር እንደሚችል አመላክቷል። ባለፉት አስርተ ዓመታት ጊዜ ውስጥ ከአደንዛዥ እጽ ጋር በተያያዙ ወንጀሎች የሞት ቅጣት ከተቀበሉት 597 ሰዎች መካከል 75% የሚሆኑት የውጭ ሀገር ዜጎች መሆናቸው ተገልጿል። በተጠናቀቀው ሰኔ ወር ብቻ አገሪቱ 46 ሰዎችን በሞት የቀጣች ሲሆን 37ቱ ከአደንዛዥ እጽ ጋር በተያያዘ እንደሆነም ይፋ ተደርጓል። ከእነዚህ መካከል 34ቱ ከግብጽ፣ ከኢትዮጵያ፣ ከዮርዳኖስ፣ ከናይጄሪያ፣ ከፓኪስታን፣ ከሶማሊያና ከሶሪያ የመጡ የውጭ ሀገር ዜጎች መሆናቸውን አምነስቲ ገልጿል። የአምነስቲ ኢንተርናሽናል የመካከለኛው ምስራቅና ሰሜን አፍሪካ ዳይሬክተር ክሪስቲን ቤከር ሳውዲ አረቢያ ያለመታከትና ያለ ርህራሄ የሞት ቅጣት እየቀጣች ነው ብለዋል። ይህም ለሰው ልጅ ሕይወት ያላትን ንቀት የሚያሳይ ብቻ ሳይሆን ከአደንዛዥ እጽ ጋር በተያያዙ ወንጀሎች መተግበሩም በከፍተኛ ሁኔታ የዓለም አቀፍ ሕግና ደረጃዎችን መጣስ ነው ብለዋል። አክለውም የሪፖርት ባለስልጣናቱ በዓለም አቀፍ ደረጃ ለመሳል ከሚሞክሩት ተራማጅ ምስል በስተጀርባ ያለውን ጨለማና አደገኛ እውነታን አጋልጧል ብለዋል። ለመጀመሪያ ጊዜ ለህጻናት የተዘጋጀው የወባ መድኃኒት ጥቅም ላይ እንዲውል ፍቃድ ማግኘቱ ተነገረ። ለጨቅላ ህጻናትና ለታዳጊ ተስማሚ ነው የተባለው የመጀመሪያው የወባ መድኃኒት ጥቅም ላይ እንዲውል ፍቃድ እንዳገኘ ተሰምቷል። እስካሁን ድረስ ለልጆች ጥቅም ላይ የሚውሉ የወባ መድኃኒቶች የነበሩ ቢሆንም ከ4.5 ኪሎ ግራም በታች ለሆኑ ጨቅላ ህጻናትና ታዳጊዎች የተለየ ሕክምና ባለመኖሩ ለትልልቅ ህጻናት ተብሎ የተዘጋጁ መድኃኒቶች እንዲያገኙ ሲደረግ ቆይቷል ነው የተባለው። ነገር ግን ለታዳጊዎች የተዘጋጁትን መድኃኒቶች ለትንንሽ ህጻናት በሚሰጥበት ጊዜ ጉበታቸው ገና በማደግ ላይ ያለ በመሆኑና ሰውነታቸው መድኃኒቶችን በተለየ መንገድ ለሚያዋህድ ህጻናት አደጋ ሊያስከትል እንደሚችል የቢቢሲ ዘገባ ያስረዳል። ከሞላ ጎደል ሁሉም ሞቶች የተመዘገቡት በአፍሪካ ነው የተባለ ሲሆን ከእነዚህ 3/4 የሚሆኑት እድሜያቸው ከ5 ዓመት በታች የሆኑ ህጻናት ናቸው ተብሏል። አሁን ኖቫርቲስ በተባለ የመድኃኒት ኩባንያ የተሰራው አዲሱ መድኃኒት በስዊዘርላንድ ባለስልጣናት ተቀባይነት ያገኘ ሲሆን በሳምንታት ጊዜ ውስጥ አፍሪካን ጨምሮ ከፍተኛ የወባ ስርጭት ባለባቸው አህጉራትና ሀገራት ውስጥ ሊከፋፈል እንደሚችል ተነግሯል። ኖቫርቲስ መድኃኒት በአብዛኛው ትርፍ መሰረት ባላደረገ መልኩ ለማስተዋወቅ አቅዷል የተባለ ሲሆን የመድኃኒት አቅራቢ ኩባንያው ዋና ስራ አስፈጻሚ ከአጋሮቻቸው ጋር በመሆን ለመጀመሪያ ጊዜ በክሊኒክ ውስጥ የተረጋገጠ የወባ ሕክምና አዲስ ለተወለዱ ህጻናትና ለታዳጊ ህጻናት በማዘጋጀት ጨቅላና በጣም ተጋላጭ የሆኑትን እንኳን በመጨረሻው ተገቢውን እንክብካቤ እንዲያገኙ በማድረጋችን ኩራት ይሰማናል ብለዋል። በአንዳንድ ሀገራት ኮአርተም ቤቢ ወይም ሪያሜት ቤቢ በመባል የሚታወቁት መድኃኒቶችን ከሜዲሲን ፎር ማሌሲያ ቬንቸር ጋር በመተባበር ተዘጋጅቷል ነው የተባለው። ይህ ምርምርም መጀመሪያ ላይ በብሪታንያ፣ በስዊዘርላንድ እና በሆላንድ መንግስታት እንዲሁም በሮክፌለር ፋውንዴሽን ይደገፍ እንደነበር ዘገባው አመልክቷል። ኔታንያሁና ትራምፕ ፍልስጤማውያንን በግዳጅ ከጋዛ ለማስወጣት መነጋገራቸው ተገለጸ። የአሜሪካው ፕሬዚደንት ዶናልድ ትራምፕና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዋይት ሀውስ ነጩ ቤተ መንግስት በተለያዩ ጉዳዮች ላይ መወያየታቸው ተገልጿል። ውይይቱ በዋናነት የጋዛን ሕዝብ በግዳጅ ስለማስወጣት የተኩስ አቁም ስምምነት ተግባራዊ ማድረግና አሁንም ታግተው የሚገኙ ሰዎችን ማስለቀቅ ላይ ያተኮረ እንደነበር የተገለጸ ሲሆን በተመሳሳይ ስለ ኢራን ጉዳይ ምክክር መደረጉ ተገልጿል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሺ የሚቆጠሩ ፊልስጤማውያንን ከጋዛ ሰርጥ በግዳጅ ለማዘዋወር ሀሳብ እንዳላቸው፣ አሜሪካና እስራኤል ለፊልስጤማውያን የተሻለ ወደፊት ሁኔታ ለመፍጠር ከሌሎች ሀገሮች ጋር እየሰሩ መሆናቸውን በስብሰባው ላይ ለተገኙ ጋዜጠኞች መናገራቸው ተዘግቧል። ሰዎች መቆየት ከፈለጉ ሊቆዩ ይችላሉ፣ ግን መልቀቅ ከፈለጉ መውጣት አለባቸው። አካባቢው እስር ቤት መሆን የለበትም፣ ክፍት ቦታ መሆንና ለሰዎች ነጻ ምርጫ መስጠት አለብን ብለዋል። ትራምፕ በተያዘው ዓመት መጀመሪያ ላይ ፊልስጤማውያንን ወደ ሌላ ቦታ የማዘዋወር ሀሳብ በማንሳታቸው ከባድ ትችት ቢያስተናግዱም በጉዳዩ ላይ የቀጠናው ሀገራት ታላቅ ትብብር አሳይተዋል ማለታቸው ይታወሳል። በንግግሩ ትራምፕ የኢራኑን ጠቅላይ መሪ ማግኘት እንደሚፈልጉና አንድ ነገር ላይ መድረስ እንደሚፈልጉ ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ማስታወቃቸው ተነግሯል። በውይይቱ መጨረሻ ላይ የሶሪያ ጉዳይ የተነሳ ሲሆን ፕሬዚደንቱ ለሶሪያ አዲስ መንግስት እድል በመስጠት በሶሪያ ላይ የተጣሉትን ማዕቀቦች ለማንሳት እንደወሰኑ ተናግረዋል።
ከአባይ ቴሌቪዥን የምሽት ዘገባዎች አሁንም እንደቀጠሉ ናቸው። ውድ ተመልካቾቻችን የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ደርሰናል። መረጃዎቹን ሀና ፍስሐ ይዛለች። ተከታትለን እንመለስ። አሁንም በድጋሚ አብራችሁን ቆዩ።
የንግድ ባንኮች የረጅም ጊዜ የግምጃ ቤት ቦንድ እንዲገዙ የሚያስገድደው መመሪያ መነሳቱ በባንኮች የሚፈጥረውን የገንዘብ እጥረት እንደሚያስቀር ተነገረ። ሰኔ 23 ቀን 2017 የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ ባካሄደው ሶስተኛ ስብሰባ የተለያዩ ውሳኔዎችን ማሳለፉ ይታወሳል። ከውሳኔዎቹ አንዱም የንግድ ባንኮች የረጅም ጊዜ የግምጃ ቤት ቦንድ እንዲገዙ የሚያስገድደው የኢትዮጵያ ብሔራዊ ባንክ መመሪያ እንዲነሳ የሚል ውሳኔ መሆኑም አይዘነጋም። ይህም የሆነው በአሁኑ ወቅት የመንግስት ገቢ የማሰባሰብ አቅም በእጅጉ በመሻሻሉና መንግስት የበጀት ጉድለቱን ለማሟላት የውጭና ገበያ መር ከሆኑ የሀገር ውስጥ የመበደሪያ አማራጮችን እየተጠቀመ በመሆኑ ነው። የንግድ ባንኮች ቦንድ እንዲገዙ ሲያደርግ የነበረው አስገዳጅ መመሪያ በመነሳቱ ለባንኮቹ ምን ፋይዳ አለው በማለት ቲክቫህ ኢትዮጵያ የጠየቃቸው አንድ ከፍተኛ የባንክ ባለሙያ አሰራሩ በባንኮች ዘንድ የገንዘብ እጥረት እንዲፈጥር አስተዋጽኦ ስለነበረው ይህ ውሳኔ በጣም ጠቃሚ ነው ሲሉ ገልጸዋል። የሆነ ብድር በሰጠ ቁጥር የተወሰነ percent ቦንድ እንድትገዛ ትገደድ ነበር። ብድር በሰጠ ቁጥር የብድሩን 20% ቦንድ ግዛ ትባላለህ። በዚህ መልኩ ባንኮች ብድር በሰጡ ቁጥር ተደራራቢ የቦንድ ግዢ ስለሚፈጽሙና ገንዘቡ የሚመለሰውም ከ5 ዓመት በኋላ ስለነበረ ለገንዘብ እጥረት ሲጋለጡ ቆይተዋል ብሏል። አሁን ይህ አስገዳጅ የቦንድ ግዢ መመሪያ በመቅረቱ የባንኮችን የገንዘብ እጥረት በምን ያህል መጠን ሊያቃልለው እንደሚችል ማወቅ ባይቻልም በእጅጉ እንደሚቀንስ ተናግረው ይህም ትልቅ እፎይታ የሚሰጥ ነው ብለዋል። ሌላው ውሳኔ የተላለፈበት ጉዳይ እስከ መስከረም የተራዘመው የንግድ ባንኮች የሚሰጡት ዓመታዊ የብድር እድገት ጣሪያ ከ18% እንዳይበልጥ የሚለው ሲሆን ይህንንም በተመለከተ ባለሙያው ይህ መመሪያ መንግስት በቶሎ ቢያነሳው መልካም ነው ብለዋል። በዚህ ምክንያትም ተበዳሪዎች ብድራቸውን ከመለሱ በኋላ በባንኮቹ ላይ በተጣለው የብድር ጣሪያ ምክንያት መልሰው እንደማይበደሩ ስለሚያውቁ የመጀመሪያውንም ብድራቸውንም አይከፍሉም ያሉት ባለሙያው ይልቁንም ለባንክ መክፈል የነበረባቸውን ገንዘብ ለሌላ ንግድ እያገላበጡ ይጠቀሙበታል ብለዋል። ብሔራዊ ባንክ ይህንን የብድር ጣሪያ የሚያነሳበትን ጊዜ በጉጉት ነው የምንጠብቀው። እርምጃው ለኢንቨስትመንትና ለስራ ፈጠራም አስተዋጽኦ ያደርጋል ሲሉ መናገራቸውን ዘገባው አክሏል። የንግድና ቀጠናዊ ትስስር ሚኒስቴር የነዳጅ ግብይት ስርዓትን በሚጥስ የነዳጅ ማደያ ባለቤቶች ላይ እርምጃ መውሰዴን እቀጥላለሁ አለ። የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴኤታ ዶክተር አብዱል ሀኪም ሙሉ የአሰራር ስርዓትን በሚጥሱ የነዳጅ ማደያ ባለቤቶች ላይ መንግስትም የማያዳግም አስተዳደራዊና ሕጋዊ እርምጃ መውሰዱን እንደሚቀጥል ተናግረዋል። በኦሮሚያ ክልል ሸገር ከተማ አስተዳደር የነዳጅ ማደያ ባለቤቶች ጋር በነዳጅ ግብይትና ስርጭት ላይ ያተኮረ ውይይት ተካሂዷል። በከተማው አገልግሎት ከሚሰጡ 44 የነዳጅ ማደያ ባለቤቶች ጋር በነዳጅ ግብይትና ስርጭት ላይ ያተኮረ ውይይት በንግድና ቀጠናዊ ትስስር ሚኒስቴር አዳራሽ መካሄዱም ታውቋል። በውይይት መድረኩ ላይ የመክፈቻ ንግግር ያደረጉት የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴኤታ ዶክተር አብዱል ሀኪም ሙሉ ነዳጅ መንግስት ከፍተኛ የውጭ ምንዛሬ መድቦ ሀገር ውስጥ የሚያስገባ ምርት ስለሆነ የግብይት አዋጁን ተከትሎም ፍትሐዊ ስርጭትና ግብይት መፈጸም እንዳለበት አሳስበዋል። ሚኒስትር ዴኤታው ነዳጅ የሀገራችን ኢኮኖሚያዊና ማህበራዊ እንቅስቃሴ ማሳለጥ እጅግ አስፈላጊ ምርት ስለሆነ የዘርፉ ተዋናዮች ሕግንና ስርዓትን ተከትለው ሀገርንና ሕብረተሰቡን የማገልገል ግዴታ አለባቸው ሲሉም ማስጠንቀቂያ አዘል መልእክት አስተላልፈዋል። በነዳጅ ግብይትና ስርጭት ሂደት ሰው ሰራሽ እጥረት በሚፈጥሩና የነዳጅ ምርቶች ግብይት አዋጅና የአሰራር ስርዓትን በሚጥሱ የነዳጅ ማደያ ባለቤቶች ላይ መንግስት የማያዳግም አስተዳደራዊና ሕጋዊ እርምጃ ይወስዳል ሲሉም ዶክተር አብዱል ሀኪም በአጽንኦት ተናግረዋል። በመድረኩ ላይ የኦሮሚያ ብሔራዊ ክልል ንግድ ቢሮ ኃላፊ ዶክተር የሽጅማ፣ የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ዶክተር ደስታው መኳንንትን ጨምሮ ሌሎች የሚመለከታቸው አካላት የተገኙ ሲሆን በወቅታዊ የነዳጅ ግብይት ላይ ያተኮረ ጽሑፍ ቀርቦ ውይይት መካሄዱን ከሚኒስቴሩ ያገኘነው መረጃ ያመለክታል። በኦሮሚያ ክልል በህገወጥ መልኩ የተያዘ 1.6 ቢሊዮን ብር የሚገመት ንብረት ለመንግስትና ለሕዝብ እንዲመለስ መደረጉ ተገለጸ። በኦሮሚያ ክልል በህገወጥ መልኩ የተያዘ 1.6 ቢሊዮን ብር የሚገመት ንብረት በአስተዳደራዊ እርምጃ ለመንግስትና ሕዝብ እንዲመለስ መደረጉን የክልሉ ጠቅላይ አቃቢ ሕግ ቢሮ አስታውቋል። የኦሮሚያ ክልል ጠቅላይ አቃቢ ሕግ ቢሮ የ2017 በጀት ዓመት እቅድ አፈጻጸም ላይ ያተኮረ መግለጫ ሰጥቷል። የክልሉ ጠቅላይ አቃቢ ሕግ ቢሮ ኃላፊ አቶ ጉዮ ዋሪዮ በሰጡት መግለጫ በሙስና ወንጀል ተጠርጥረው ክርክር ሲደረግባቸው የቆዩ 1452 መዝገቦች ውስጥ ከ83% በላይ ውሳኔ መስጠቱን ገልጸዋል። በዚህ መሰረት በሙስናና በህገወጥ መልኩ የተያዙ ንብረቶችን ከማስመለስና ከማሳገድ አንጻር ወደ 2.9 ቢሊዮን ብር የሚገመት ንብረት የሙስና ወንጀል ምርመራ ሲደረግበት ቆይቶ 1.6 ቢሊዮን ብር የሚገመት ንብረት በአስተዳደራዊ እርምጃ ለመንግስትና ለሕዝብ እንዲመለስ ተደርገዋል ብለዋል። በክርክሩ ደግሞ ከ250 ሚሊዮን በላይ ግምት ያለው ንብረት ለመንግስት ገቢ መደረጉን ጠቅሰው ይህኛውን ከአስተዳደራዊ እርምጃ የሚለየው በፍርድ ቤት ክርክር ተደርጎበት ውሳኔ የተሰጠበት በመሆኑ ነው ብለዋል። ከተመለሱ ንብረቶች መካከልም 4000 ካሬ ሜትር የከተማ መሬት፣ 92 የኮንዶሚኒየም ቤቶች፣ 29 መኖሪያ ቤቶች፣ 17 የቀበሌ ቤቶች፣ 8 ተሽከርካሪዎችና 221 ሄክታር የገጠር መሬት እንደሚገኙበት አስረድተዋል። በኮንትሮባንድ፣ በግብር ስወራና ህገወጥ ንግድን ከተመለከቱ የኢኮኖሚ ወንጀሎች አንጻርም 10,000 ተከሳሾችን የያዙ ከ9,000 በላይ መዝገቦች ላይ ክርክር ሲደረግ መቆየቱንም ተናግረዋል። የመንግስትን የፍትሐ ብሔር ጥቅም ለማስከበር ሲደረግ በነበረው ክርክርም 2.6 ቢሊዮን ብር ንብረት ወደ መንግስት ካዝና እንዲገባ መደረጉን መግለጻቸውን ኢዜአ ዘግቧል።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ሐምሌ 1 2017 የምሽቱ መረጃችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።